አምስተኛው ዓመታዊ የፓርላማ ጥናትና ምርምር ኮንፈረንስ በአድዋ መታሰቢያ ሙዚየም በኢፌዴሪ የሕዝብ ተወካዮች ምክር ቤት አዘጋጅነት ከሐምሌ 3 እስከ 4 2017 ዓ.ም ይካሄዳል ተባለ። በዚህ የፓርላማ ጥናታዊ መድረክ ላይ ለኢትዮጵያ የፓርላማ ዲሞክራሲ ስርዓት ትግበራ መሻሻል፣ የፓርላማ ተግባራትን ማጠናከር፣ የሕግ የበላይነት፣ አካታች አስተዳደርና ሀገረ መንግስት ግንባታ ላይ ያተኮሩ የተለያዩ ጥናታዊ ጽሁፎች በተመራማሪ ምሁራን የሚቀርቡ ሲሆን፣ በኢትዮጵያ የፓርላማ ዲሞክራሲ ስርዓት ትግበራ መሻሻል ላይ ሰፊና ጥልቅ ውይይቶች እንደሚካሄዱ ይጠበቃል። በዘንድሮ ዓመታዊ የፓርላማ ጥናትና ምርምር ኮንፈረንስ 167 ጥናታዊ ጽሁፎች ለውድድር ቀርበው 12 የተመረጡ ሲሆን፣ የክልልና የፌዴራል መንግስት ከፍተኛ አመራሮች፣ የአካደሚክና የጥናትና ምርምር ተቋማት ከፍተኛ መሪዎች፣ የጥናትና ምርምር ተቋማት፣ የፓርላማ የጥናትና ምርምር ኔትወርክ አባላትና የባለድርሻ አካላት በሚገኙበት ቀርበው ውይይት ይደረግባቸዋል ተብሏል። ዘገባው የሕዝብ ተወካዮች ምክር ቤት ነው። በ2017 በጀት ዓመት ወደ ውጭ ከተላከ የቡና ምርት 2.65 ቢሊዮን የአሜሪካን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ከቡና የሚገኘውን ኢኮኖሚያዊ ጥቅም ለማሳደግ በተከናወኑ የለውጥ ተግባራት ተጨባጭ ውጤት መመዝገቡን ባለስልጣኑ ገልጿል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ በሰጡት ማብራሪያ በ2017 በጀት ዓመት 326 ሺህ ቶን ቡና ወደ ውጭ በመላክ 2 ቢሊዮን የአሜሪካን ዶላር ገቢ ለማግኘት በእቅድ ተይዞ ሲሰራ መቆየቱን አንስተዋል። በበጀት ዓመቱ 470 ሺህ ቶን የሚጠጋ ምርት ወደ ውጭ መላኩን የገለጹት ዋና ዳይሬክተሩ በዚህም 2.65 ቢሊዮን የአሜሪካን ዶላር ገቢ ተገኝቷል ብለዋል። መረጃው የግብርና ሚኒስቴር ነው።